መዶሻ አንስቼ አንገቷን መታዋት። ከዛ ህይወቷ አለፈ።
ገዳዩ የኔ ጓደኛ መሆኑ።
እናቴ ምንድን ነው እሱ ቤቱ ግቢው ይሸታል፣ እየሸተተኝ ነው አለኝ።
ለብር ብሎ እናቴን ገደላት።
ከምሽቱ 2 ሰዓት አካባቢ ደውላ በኢሞ ተነጋግሮ ትመጣለች።
በቦሌ ክፍለ ከተማ ወረዳ 12 ክልል ልዩ ቦታው ቡልቡላ ቡና ገለባ ተብሎ ከሚጠራው አካባቢ በአንድ ግለሰብ መኖሪያ ግቢ ውስጥ እንግዳ የሆነ የአካባቢውን ጠረን የቀየረ ሽታ በመኖሩ ነዋሪዎቹ በአካባቢው ላለ ፖሊስ ጣቢያ ሪፖርት ያደርጋሉ።
እሁድ ቀን የወንድሜ ልጅ ደወለልኝ። አረ ምንድን ነው እናቴ ምንድን ነው እሱ ቤቱ ግቢው ይሸታል፣ እየሸተተኝ ነው አለኝ። የዓመት በዓል ስጋንን ቤት ትቶ ይሆናል፣ ታዲያ ምን እናድርግ ምን ይሻለናል አልኩት። እኔ እንጃ እኔ ምን እንደማደርግ ራስሽን እኔ አለኝ። ይሄ ነገር እኮ አላስቀምጥም ብሎኛል አለኝ። አረ ሂድና ፖሊስ አመልክት። ሄደ። እነሱን ይዟቸው መጥቶ ሰው ገድሎ ሄዶ እኮ ነው ምናምን ሰማሁኝ።
የአዲስ አበባ ፖሊስም የደረሰውን አቤቱታ መነሻ በማድረግ በአካባቢው ላይ በመሄድ ተዘግቶና ተቆልፎ የነበረውን ቤት ሲከፍት ማንነቷ የማይታወቅ አንዲት ሴት ሕይወቷ አልፎ በማግኘቱ የክትትልና ኦፕሬሽን ቡድኑና የምርመራ ክፍሉ በመቀናጀት የሟችን ማንነትና ገዳዩ ማን ነው የሚለውን የማጣራት ስራ ጀመረ።
ጥቆማ ከደረሰበት ቀን ጀምሮ ለ5 ቀናት ተከታታይ ተጠርጣሪን ለማወቅ ቦታ ላይ ደረሰን። ከውጭ ሀገር ትኬት የቆረጠችውን ፓስፖርት ቁጥሯን፣ ትኬት ቁጥሯን ካገኘንም በኋላ በዛ መሰረት ትኬት ቁጥሯን ይዘን ማነች የሚለው ነገር ምርመራን ጀመርነው። ወይንሸት ንጉሴ ጉራራ የተባለችው ከአረብ ሀገር ወደ ቦሌ ኤርፖርት መጥታ አንድ ተጠርጣሪ ግለሰብ ተቀብሎ ወደ ቤቱ እንደወሰደ ማስረጃ ያገኘ ነው። በዛ መሰረት ተጠርጣሪ ማን ነው የሚል ተጠርጣሪውን ለማወቅ ክትትላችን ቀጠል ነው። በምርመራ ቡድኑ ተቀናጅቶ እዛ ወንጀል ስፍራ ላይ እየተደራጀን እየሰራን እያለን ተጠርጣሪ ቁጥጥር ስር ውሎ ምርመራ እያጣራን እንገኛለን።
ሟች ከተከሳሹ ጋር በ2007 ዓ.ም ትውውቅ እንደነበራቸውና የተወሰነ ጊዜ ቆይተው እንደተለያዩ ከቅርብ ጊዜ በኋላ በመደዋወል የፍቅር ግንኙነታቸውን እንደ አዲስ እንደጀመሩ ፖሊስ በምርመራ ይደርስበታል።
ምንም ለቤተሰብ ሳትናገረው ቀጥታ ቦሌ ከምሽቱ 2 ሰዓት አካባቢ ደውላ በኢሞ ተነጋግሮ ትመጣለች። ሟችን ወደ በታክሲ ቢጫ ታክሲ ወደ ቤቱ ከወሰዳት በኋላ ሟችን ቤቱን ካስገባት እሷ ሳትፈልጉ ግብረ ስጋ ግንኙነት እናርግ አብረን ተኛ በማለት ከጠየቃት በኋላ እሷም በወቅቱ እንመረመር ለምንድን ነው እንደዚህ የምንሆነው ብላ ስትመልስ ስትመልሰው ስሜታዊ በመሆን ተጠርጣሪው ግለሰብ ቤት ውስጥ በነበረው መዶሻ በቀኝ እጁ በመያዝ ሁለት ጊዜ ሟችን የግራ አንገቷን በመምታት ሟችን ከገደላት በኋላ የሟች ንብረቶችን የተለያዩ ነው ታብሌቶች፣ ቦርሳዎችን፣ ሻንጣዎችን እና ሞባይሉ አሜሪካን ዶላር ይዛ የመጣችው ከ2 ዓመት ሙሉ የለፋችበት ይዛ ከዛ በኋላ ተሰወረ።
ከ10 ዓመት ቆይታ በኋላ ሟች ወይንሸትና ተጠርጣሪው ግለሰብ በኢሞ እየተደዋወሉ ስለ ወደፊት ኑሯቸው እቅድ በማውጣት ማውራት ይጀምራሉ። ሟች ወይንሸት ለተጠርጣሪው ግለሰብ በመደወል ወደ ኢትዮጵያ እንደምትመጣ ነግራው ኤርፖርት እንዲጠብቃት በማሳወቅ እሱም ይጠብቅና ያገኛታል።
እመጣለሁኝ አለችኝ። አመሽቶ 2 ሰዓት ነው የገባችው። ታክሲ ይዘን ወደ ቤት ሄድን። እዛ እራት በላን። በቃ አንተ ጋር ግንኙነት ማድረግ አልፈልግም አለች። ለምን ስላተኝ፣ አይ አንተ ጋር ዛሬ ግንኙነት ማድረግ አልፈልግም ሌላ ጊዜ ነው አለች። ከዛ በዚህ መሀል ነው የተጣላ ነው። መዶሻ አንስቼ አንገቷን መታዋት። ከዛ ህይወቷ አለፈ። ቤቱን ዘግቼ ወጥቼ ሄድኩኝ። ልብሱን ላይዋ ላይ ደፍቼ ነው ዝም ልብስ ላይዋ ላይ ደፍቼባት ነው ወጥቼ ሄድኩኝ። ከዛ እኔ ሌላ ቦታ ሄጄ ቤት ተከራይቼ ተቀመጥኩ። ፖሊሶች ያዙኝ።
ተጠርጣሪው ግለሰብ የወንጀል ድርጊቱን ከፈጸመ በኋላ የሟችን ገንዘብና የተለያዩ ንብረቶችን በመዝረፍ ከአከራዮቹ ሲከራይ ያስያዘውን መታወቂያ ኮፒ በመውሰድ ራሱን ለመሰወር በርካታ ጥረቶች አድርጎ ነበር።
ቤት ከዚህ በፊት ተከራይቶ የሚኖርበት ቤት መታወቂያ አስይዞ ነበር። መታወቂያንን ጭምር ይዞ ነው ጠፋ። ተጠርጣሪው ራሱን እንዳይታወቅ፣ አድራሻው እንዳይታወቅ፣ እንዳይያዝ ለማድረጉ የታሰበው ሟችም አድራሻውም እንዳይታወቅ ከዛ ፓስፖርቷን ይዞ ከዛ ከግቢ ውጭ ወጥቶ ቱቦ ውስጥ ከቶ አድራሻው ውሃው ውስጥ ከቶ አድራሻው ፓስፖርቷን እንድጠፋ አደረገው። እሷ ይዛ የመጣችው የ1100 የአሜሪካን ዶላር ብር ነበር። እሱንን ወደ በሌላ ደላላ በሌላ ሰው አማካኝነት አድራሻው እንዳይታወቅ በራሱ ስም ከገባ ሊያዝ ይችላል።
በራሱ ስም በሌላ በጓደኛም ከገባ ሊያዝ ስለሚችለው በማሰብ ህገወጥ መንገድ በአንዱን ዶላር በ139 ብር ከመነዘራ በኋላ ተጠርጣሪው ስንይዘው ይዘን ስንመረመረው የሟች ንብረቶችን እሷን ከገደልኳት በኋላ ወስጃለሁ። ምሪቱን ይዘን ቀጥታ ወደ ቦታ ስንሄድ እነዚህ ታብሌት፣ ሞባይል፣ ቦርሳ፣ ሻንጣ፣ ልብሶች፣ ሽቶዎች፣ ጫማዎች እነዚህ ንብረቶችን ይዘን በምርመራ ላይ እንገኛለን።
ለ2 ዓመት ያህል ወይንሸት የናፈቋት ቤተሰቦቿ የምትመጣበትን ቀን በጉጉት እየጠበቁ ነበር።
ገዳዩ የኔ ጓደኛ መሆኑ፣ እኔ እሱም እንዳሳደግኩት ሙያውን ቀን ስራ ነገር ጨምሮ እኔ ያስተማርኩት ልጅ መሆኑ እኔ ማመን አቃተኝ።
የእናንተ መምሪያ ለእኔ ደወለልኝ። ወይንሸትን ታውቂያታለሽ ሲለኝ አዎ አልኩት። ሶስተኛ ፖሊስ ጣቢያ ነይ፣ ምን በምን ምክንያት ነው የምመጣው? ለምንድን ነው የምመጣው? ምን ሆና ነው አልኩት። ከዛ እንደዚህ ስለው አይ ትንሽ ጉዳት ደርሶባት ነው እና እንድትመጪ፣ ብቻሽን እንዳትመጪ ከሰው ጋር ነይ አለኝ። ሲለኝ እኔ ደነገጥኩኝ።
Ani kanan dhaga'e du'a haadha kootii achi poolisii wayii naa dawwale.
እኔ የእናቴን ሞት የሰማሁት የሆነ ፖሊስ ደውሎልኝ የቤተሰቦችን ስልክ ስጠኝ አለኝ። አብሬ የምኖርባቸውን ሰዎች ስልክ ሰጠሁት። እነሱ አርብ ዕለት ሂደው እዛው አሉ። እኔ ለሌላ ጉዳይ መሰለኝ። ይሄ መሆኑን አላውቅም ነበር። ፖሊሱ ደውሎልኝ እሷ ሆስፒታል ነው ያለችው አለኝ። ይዘውኝ መጥተው እሷ እንደሞተች ነገሩኝ። እናቴ እኔን ለማሳደግ ብዙ ነገር ሆናለች። ዱርዬ እንዳትሆን ትለኛለች። በመማሬ በጣም ትደሰታለች። እኔም እሷን ደስታዋን ለማየት እየተማርኩ ነው። በእኔም ውጤት በጣም ትደሰታለች። ለአንተ ብዬ ነው እላይታች የምለው ትለኛለች። ሞቷን ስሰማ በጣም ነው ያዘንኩት። ሞቷን ከሰማው ዕለት አንስቶ አሁንም እናቴ ትመለሳለች ብዬ ነው የማስበው። እውነት አይመስለኝም። አስክሬኗንም እዛው ነው ያየሁት እንጂ እዚህም አላየውም።
Si'achi walii gadi kadhanaan jetti.
ይህንን የወንጀል ድርጊት የፈጸመው ተጠርጣሪ ይያዛል ብላችሁ አስባችሁ ነበር ወይ? በመያዙስ ምን ተሰማችሁ ስንል ጠየቅን።
ሰላሌ ፊቼ እንደደረስን አስከሬናችን ቁጭ ካረግን በኋላ ሲነግሩን በቃ ተረጋጋን። በቃ ዋና መያዙ ነው። የትም ሀገር ይሁን የትም ሀገር ይሁን መያዙ ነው የምንፈልገው ብለን በቃ ተደስ
እኔ እሱ በመያዙ በጣም ደስተኛ ነኝ። ይህ ሰውዬ ባያዝ ኖሮ በሌላ ትውልድ ላይ ችግር ይፈጥር ነበር። ለብር ብሎ እናቴን ገደላት። መያዙ ጥሩ ነው። ነገም ሌላ ሰው ገሎ እኔን እንዳቃጠለኝ ሌላም ሰው ያቃጥላል።
Qabamuu baateenis dhaloota biraati irrattis rakkoon biraatu nama biraatis ajjeesuu isaa nafu birrii dheedhee haadha koo naala ajjeese qabamuu isaatti silaa borus nama biraa akkasumatti ajjeese akkuma ani gubadhe kanatti nama biraa kana gubu.
ጸጽቶኛል። ምክንያቱም ለፖሊስም መስጠት ነበረብኝ። እሷንም ለሰዎቹ ደውዬ ቢያንስ በሩን ገንጥሉት ብዬ መናገር ነበረብኝ። አልተናገርኩም። ይሄ ራሱ ትልቅ ከስህተት ላይ ሌላ ትልቅ ስህተት፣ ድጋሚ ሁለተኛ ወንጀል ነው የሰራሁት።